ሰላም ውድ የኦሊቲዩብ ቤተሰብ ተከታታዮች፣ እንዴት ናችሁልኝ? በዛሬ ቪዲዮ ደግሞ በእንቅልፍ ምክንያት ህይወቱን ላጣ ከነበረው ሰው አንስተን የተለያዩ ለጥቂት ከሞት ያመለጡ ሰዎችን አብረን የምናይ ይሆናል። አብራችሁኝ ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe የምትለዋን button ተጭናችሁ ቤተሰብ ይሁኑ። እናም like ም ጨምሩበት። ይህ ሰው ደግሞ በጥቂት ሰከንዶች ጉድለት ምክንያት ህይወቱ ከሞት ልትተርፍ ችላለች። ይህ ሰው ደግሞ አስተውለን ካየነው የዛፉና የእሱ ርቀት የጥቂት ኢንቾች ርቀት ብቻ ነበረ።
We are only a short distance apart. Everything seems to be prearranged.
እድል እውነትም እብድ ናት። እንቅልፋችንን በጊዜ እንተኛ የሚባሉት እናቶቻችን ወደው አይመስለኝም። በእንቅልፍ ልቡ ነው እንግዲህ። ይህ ሰው ደግሞ ህይወቱ ረጅም ናት። ከስር ተመልክታችኋል። የሻርክ ጥቃት ነበር የደረሰበት። 30 የሆነው በምክንያት ነው። ከዚህ ቪዲዮ በኋላ መኪናችሁን በ30 እንደምትነዱ 100% እርግጠኛ ነኝ። እዚች ጋር ብቻ ተመልከቱ፣ ቄስቱ ያለበት ቦታ ስፓይደርማን ይሆን? ይህ ወጣት ደግሞ 100% እድለኝነት ነው ይሄ። ይህ ሰው ደግሞ የሃሪ ፖተርን ገጸ ባህሪ ለመጫወት የፈለገ ይመስላል። እድል እብድ ናት የሚባለው ሰዎች ወደው አይደለም። የጠዋት ገድ። ይህን አውሎ ነፋስ የቀረጸው ሰው ደግሞ ቪዲዮ viral ወጥቶለትም ነበር በአንድ ጊዜ። እዚች ጋር የምናየው የኳስ ፊልሚያ ደግሞ በባከነ ሰዓት የተቆጠረች ጎል ናት። ከጎሏም በላይ አቆጣጠሩ ነው ብዙዎችን ያስገረመው። ይህ የኳስ አጋጣሚ በአመታት አንዴ የሆነ የሚገኘው የበሬው ታታሪነት ሊደነቅ ይገባል። ይህን ነገር በፍጹም በቤታችሁ እንዳትሞክሩት። ይህንን የመብረቅ ጋጋታ የቀረጸው ሰው በጣም እድለኛ ነው። ኳስ ተጫዋች ለመሆን ሞክረህ እምቢ ስልህ እንዲህ ነው እንግዲህ። እቺ ሴት የሃሪ ፖተርን ዕጣ ፋንታ ለመድገም ብትሞክርም የተሳካላት አይመስልም። ከመሬት ጋር በዚህን ያክል ቅርበት አይሮፕላን ሲበር በፍጹም ታይቶ አይታወቅም ነበረ። እዚህ መኪና ላይ የተፈጠረው የ balance ችግር ግን ማንም ሰው አልተጎዳም። ቢሆንም እዚህ ጋር ደግሞ አንድ ደግ ሰው የአንዲትን ውሻ ሕይወት ሲያድን ነው የምንመለከተው። የዚህ ሰው እድልስ አያነጋግርም? የጥቂት ሰከንዶች እረፍት። ይህ ሞተረኛ ደግሞ ለጥቂት ነው ከእባብ መነደፍ የዳነው። መኪና ያላችሁ ሰዎች በ30 ንዱ የሚለውን ሕግ የሚያስተምራችሁ ከዚህ ቪዲዮ ውጪ ሌላ አታገኙም። ይህ ዛፍ ቆራጭ በስራው ላይ ሳለ ነበር እንደዚህ አይነት አስከፊው ገጠመኝ የገጠመው።
የዚህ ባለሞተር ደግሞ እድል ፈጣን ናት የሚለውን ነው የምናያስመለክተን። ይህ ቤተሰብ መሀል የወደቀው ቬንቲሌተር ደግሞ ምንም አይነት ጉዳት አለማድረሱ በጣም ያስገርማል። እንግዲህ ፊዚክስ ክፍለ ጊዜ ካመለጣችሁ የሚፈጠርባችሁ ይሄ ነው። ፊዚክስን ደግሞ ከስራ ከተማራችሁ ይሄ እንደዚህ አይነት እድል ነው ከእናንተ ጋር እንግዲህ የሚሆነው። ይህ ሰው በጣም እድለኛ ነው። የጥቂት ሰከንዶች ጉዳይ። ይህ ሰው በስራው መሀል ያጋጠመው መጥፎ ገጠመኝ ነው የሚሆንበት። አስባችሁታል? እዛው መሀል ውስጥ ወድቆ ቢሆን? በአንድ ድንጋይ ሁለት ወፍ። የዚህ ሰው ግዴለሽነት ደግሞ ለጥቂት ሕይወቱን አስከፍሎት ነበር። እንደዚህ አይነት ገጠመኞች በአመታት አንዴ ብቻ ነው የሚታዩት። ይህ ሰው ደግሞ ሀገር አማን ብሎ ምሳውን በመብላት ላይ ሳለ ነበረ ከየት መጣ ያልተባለ ሞተር የገባበት። ማንም ሰው አልተጎዳም ቢሆንም። ይህ የባስኬትቦል ገጠመኝስ ከስንት ዓመት አንዴው የሚታየው? ይህ ሰው ደግሞ በስራው መሃል ነበር ከመርከብ መጨፍለቅ በጥቂት ሰከንዶች ሽርፍራፊ ያመለጠው። ይህ ባለሞተር ደግሞ በችሎታው ብቻ ነው ከዚህ ጉድ ውስጥ ለመውጣት የቻለው። ወይም እድል አለበት። ይህ አባት ደግሞ ቤት በመስራት ሳለ ነበረ መንሰላሉ ተነስቶበት ከሞት የተረፈው። የዚህ ሰው ጉዳይ እድል ይሆን ወይም ችሎታ? ሁለት የቆሙ ባስኬትቦሎችን መሰባበር። ይህ መኪና ነጂ ደግሞ በችሎታው የሚተማመን ይመስላል። ያለምንም ችግር መኪናዋን አውርዷታል። እነዚህ ሁለት ወጣት trick የተሞላበት እንቅስቃሴ ለማሳየት ሞክረዋል። ይህ ሰው በዚህ እድሉ ሎተሪ መቁረጥ ብቻ ነው ያለበት። ይህ ሰው ደግሞ መምጫው ያልታወቀ ሹኪያ ለጥቂት አናቱ ላይ ከመሰካት ተርፏል። እናም እነዚህን ሁሉ እድለኛ ሰዎች አየን። እኔንም እድለኛ ለማድረግ ከፈለጋችሁ subscribe የምትለዋን button ተጫኑ። ከኔ በላይ እድለኛ አይኖርም ብዬ ነው ማስበው። እናም እንደዛ አይነት ቪዲዮ ከፈለጋችሁ ከዚህ በፊት የለቀኳቸው ሶስት ያበዱ ያበዱ ቪዲዮዎች አሉኝ። እነሱን ገብታችሁ ማየት ትችላላችሁ። ኦሊያር ነበርኩኝ። Bye።